ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነና የተወደሰ ይሁን። በአንድ ጉዳይ ተመልሼ መጥቻለሁኝ። ወንድማችን ነጋሽ በዳዳ አንድ የሰራው ዝግጅት አየሁኝና ድንገት ዩቲዩብ ላይ እሱ ጉዳይ ስመለከት ምን አሰብኩኝ? ምናልባት ያንን መነኩሴ ቃለመጠይቅ ሳደርግ ምናልባት ግልጽ ያልሆነ እኔም ያልመለስኩትኝ ጉዳይ እንዳለ ተረዳሁኝና እሱን ነገሮች ለማጥራት ተመልሼ መጥቻለሁኝ። ማስታወቂያ የለውም፣ ቀጥታ ነው የገባሁበትኝ እና እዛው የነጋሽን ቪዲዮ ካያችሁት በደንብ ግልጽ ነው ብዬ አስባለሁ ስለምን እያወራሁኝ እንደሆነ። ስለዚህ አሁን ቢሆን የነጋሽን ቪዲዮ እያየሁኝ እዛው ላይ ማጥራት ያለብኝ ነገሮችን እያጠራሁኝ ብሄድ ጥሩ ነው ብዬ አስባለሁኝ። አንዳንድ በጣም struggle ያደረኩባቸው ነገሮች ነበሩ። እኔም ቃለ መጠይቅ ውስጥ አድርገው የመጀመሪያ የቃለ መጠይቅ እንደሆኑ መጠን ትንሽ የተቸገርኩባቸው ነገሮችም ነበሩ። ሁለተኛ ቪዲዮ በእርግጥ ሁለተኛው ቻናል ላይ ተናግሬ ነበረ፣ እንዴት እንዳመጣኋቸው፣ ምን እንደፈጀብኝ፣ እንዴት አስቸጋሪ እንደነበረ ተናግሬ ነበር። ግን አሁንም ቢሆን አንዳንድ ነገሮች እዛ ላይ ተናግሩት ሁለተኛው ቻናል ላይ ያልተናገሩት ነገሮች ልናገር። ምንድነው የተደወለልኝ? ወደ 10 ሰዓት ተኩል አካባቢ ነበር የተደወለልኝ። ቪዲዮ እየተቀረጽኩ ነበር የተደወለልኝ። እሱ ቪዲዮ ላይ ዘጋሁባቸውና እኔ ቀጠልኩኝ ቀረጻዬን። Text ተደረገልኝ። አንድ ወደ ምንፍቅና ገብተው የነበሩ ሰው ተመልሰዋል አሁንና እባክህ ቃለ መጠይቅ አድርግላቸው የሚል ጓደኛ ነው ቲክቶክ ላይ ማቀው፣ በቴሌግራም የምንጻጻፍ አንድ ወንድማችን ነው። እሱ ወንድማችን text አድርገልኝ። ከጨረስኩኝ ቀረጻውን ከጨረስኩኝ በኋላ ነበር ያገኘኋቸው። እሺ የደወልኩላቸው ደወልኩለት ቀጥታ ጓደኛዬ እና ወይ የምን ነበር ምናምን ስለው እንዲህ እንዲህ ነው፣ እንዲህ የተመለሱ አንድ ሰው አሉ እና አንድ ማቃቸው ቅድስት ሥላሴ ካቴድራል ያሉ አባት አሉ፣ እሳቸውን አገኛቸው ብሎኝ ስልካቸው ላከልኝ። እኔም ከእሳቸው ጋር መደዋወል ጀመርን። Edit እያደረኩኝ ቪዲዮን እኔም እያወራኋቸው ነበር። ከዛ ነገሩኝ እንዲህ እንዲህ የተመለሱ አባት አሉ፣ ለ EOTC እና ለማኅበረ ቅዱሳንም ልከንላቸዋል፣ እንዲያስተላልፉ ነግረናቸዋል። አንተም ተገኝተህ እንድትዘግብልን እፈልጋለሁኝ አሉ። እኔ መዘገብ አልፈለግኩም። በግልጽ ነገርኳቸው። እኔ መዘገብ አልፈልግም፣ ዘገባ አይመቸኝም። እኔ የምፈልገው እሳቸው ከተመለሱ ቁጭ አድርጌ መጠየቅ ነው የምፈልገው። ቤተክርስቲያንን አዋርደዋል፣ ቤተክርስቲያንን ስም አጥፍተዋል እና እዛ ቪዲዮ ላይ የተናገሯቸውን ነገሮች ግዴታ መሻር አለባቸው ብዬ ነው የማስበው አልኳቸው። Okay እንደዛ ከሆነ እሺ ሀሳብ ትክክል ነው አሉኝ። እንደዚህ እያወራ 11 ሰዓት ከምናምን ሆነ እንደዚሁ እያወራ ማለት ነው። ስለዚህ ፍላጎት ካላቸውና መጠየቅ የሚፈልጉ ከሆነ ቪዲዮ ላይ ያነሷቸውን ሀሳቦች መሻር አለባቸው እንጂ ቁጭ ብዬ ተመልሻለሁኝ በቃ ሰላም ሆኖ እግዚአብሔር ያክብርልኝ እንዲሉ አልፈልግም። እና ቀጥታ እኔ ቪዲዮ ላይ ያወሩበትን ነገር እንዲሽሩ እፈልጋለሁኝ፣ ማናገር እፈልጋለሁ አልኳቸው። እንደዛ ከሆነ እሺ ና አሉኝ። እና የዛን ሰዓት ላይ ደግሞ ቪዲዮን convert እያደረኩኝ ስለነበር ለመጫን እንደዛ ሲሉኝ እሺ ና ብዬ ኮንትራት ታክሲ ጠራሁኝና ምድረው ራይድ ጠራሁኝና PC ውን ዘግቼ ነው የምለው የሄድኩትኝ። እንደውም እሳቸውን በጊዜ አግኝቶ ቶሎ ነው፣ ምክንያቱም ምንድነው የነበረው ነገር ቀኖናቸውን በነጋታው ነበር ወደ ተመደቡበት ገዳም ለመሄድ ያሰቡበት ገዳም የሚሄዱት በነጋታው ስለነበረ ግዴታ ዛሬ ብቻ ነበር የነበረኝ የዛን ቀን፣ በዛን ቀን ብቻ ነበር የነበረችኝ እሳቸውን interview ለማድረግ። እሺ ብዬ ታክሲ ይዤ ሄድኩኝ። 4 ኪሎ ደረስን። 4 ኪሎ ስደርስ ስላሴ ቤተክርስቲያን ተሳልሜ እዛው በር ላይ ነበር የነበሩት አቡነ ሳሙኤል ቢሮ የልማትና ተራድኦ ሊቀ ጳጳስ ማለት ነው። እነዛ ሳያቸው ኮፍያ ለብሰዋል፣ ሸሚዝና የሆነ ካቦርት ነገር ሹራብ እንትን ምንድን ነው የሚባለው ሱፍ ነገር ለብሰው ደርበው ጺማቸውን አድርገው በኮፍያ ነበር የነበሩት። እና አየኋቸውና የደወሉልኝ አባት አላቃቸውም በአካል። Okay ልጄ አንተ ነህ አሉኝ። አዎ እኔ ነኝ። እና ገብረስላሴ የሚባለው ጓደኛዬ ነው ደውሎልኝ ነበር ገብረስላሴ እና አልኳቸው። Okay እሺ ምናምን አሉኝ። ታክሲውን አቆምንና አንድ ጊዜ ጠብቀን አቡነ ሳሙኤል ስለሚፈልጓቸው አቡነ ሳሙኤል ጋር ይገባሉ ተባለ። እስከነ ኮፍያቸው ገቡ። ከዛ ካህን ጋር ማውራት ጀመርን። በጣም ብዙ ጥያቄዎች መጠየቅ እፈልጋለሁኝ። በእርግጥ አሁን እንደተመለሱ አውቃለሁኝ፣ ግን ማደናገርና ማስፈራራት አልፈልግም። ግን በጣም ብዙ ጥያቄዎች አሉ መጠየቅ የምፈልጋቸው። ምክንያቱም ሲሄድ እኔ ቪዲዮን እየተመለከትኩኝ እዩ ጩፋ ጋር የተናገሩትን ቪዲዮ እየተመለከትኩኝ ጥያቄዎችን እየጻፍኩኝ ነበር ስሄድ የነበረው መኪና ውስጥ እና በጣም ብዙ ጥያቄዎች አሉኝ መመለስ ፈቃደኛ ከሆነ አልኳቸው። ከዛ በተጨማሪ አንድ ጉዳይ ላይ comment ላይ ሲነሳ የነበረ ጉዳይ ነበር። የክህነታቸውን ጉዳይ አነሳዋለሁኝ አልኳቸው። እኔ በተለይ በቪዲዮ ላይ እንደምታውቁት ከምንፍቅና የተመለሰ ሰው ካህን ነው ብዬ አልቀበልም። ብዙ ጊዜ አይታችሁኝ ከሆነ ሊቀ ጳጳስም ቢሆን ካህን ነው ብዬ አልቀበልም። ተወግዞ የነበረ ወይ ደግሞ ምንፍቅና ገብቶ የነበረ ሰው ሲመለስ ክህነቱን ያጣል ብዬ የምናገረው እና ጠየኳቸው። ይህን ጥያቄ አነሳዋለሁ። እርግጠኛ ሆኜ የምናገረው ለተጠያቂው ሳይሆን ላገናኝ መጀመሪያ ደውሉኝ አባት ነበር ጠየቋቸው። እኔ እርግጠኛ ሆኜ የምናገራቸው ይህን ጥያቄ አነሳዋለሁ። እርግጠኛ የማውቀው እጠይቃቸዋለሁኝ።
ግን ማደናገር አልፈልግም፣ ማስደንበር አልፈልግም ስላቸው እንደውም አሁን እኮ አቡነ ሳሙኤል እኮ ጸሎት እያደረጉላቸው ያሉት ክህነታቸውን ሊመልሱላቸው ነው። ልብሰ ተክህኖ ላይ ጸሎት እየተደረገበት ነው። ልብሰ ተክህኖ አልኩኝ፣ የለበሱት አልባስ መስቀሉና ቆቡ ላይ ጸሎት እያደረጉላቸው ነው እና አሁን ሊመልሱላቸው ነው አሉ። ይሄን እያደረጉ የነበሩት ማናቸው? አቡነ ሳሙኤል። የት? አቡነ ሳሙኤል ቢሮ፣ እዛው ቅድስት ሥላሴ መግቢያው ጋር ያለው በቀኝ በኩል ላይ ያለው ቢሮ እዛ ውስጥ ነበር የነበሩት። እዛ ነበር ገብተው የነበሩት። እኛ ውጭ ነበርን፣ አስፋልቱ ዳር ላይ ቁጭ ቆመን እያወራ ነበር። ከዛ በኋላ 30 ደቂቃ 40 ደቂቃ በጣም ፈጅቷል። ስለዚህ ይሄን ነገር እንደመነሻ ያዙና ወደ ወንድማችን ነጋሽ በዳዳ ጋር ልግባ፣ እንከታተለው እስኪ።
ወደ ዋናው ቪዲዮአችን እናምራ። ከሰሞኑ መነጋገሪያ የነበረ አንድ ቪዲዮ ነበረ። ወደ መነኩሴ ነኝ በሚል ሰበብ እዩ ጩፋ ጋር ሄዶ ሆዱን ለመሙላት ደረቱን ለመቅላት ሲጮህ የነበረ አንድ ግለሰብ ነበረና ባልተገባ መልኩ ሰው ሃይማኖቱን መቀየር ግብሩን መቀየር ከፈለገ ማን ያስገድደዋል? ያልተገረፈውን ለምን ያወራል? ብለን ስናስብ የነበረ አንድ ግለሰብ ነበረ በእዩ ጩፋ ቤት። ከዛ ከእዩ ጩፋ ቤት ደግሞ ወጥቻለሁ ብለው መስቀል ይዘው ቆባቸውን አድርገው እንደዚህ ጋቢያቸውን አጣፍተው ተመለከትን፣ ደነገጥን። እስቲ በመጀመሪያ እንስማና ሁሉን ነገር እንመጣበታለን። ምንድን ነው ያሉት እኚህ ግለሰብ? እስቲ እንስማቸው።
በጣም እያዘንኩኝ በነበርኩበት መውጣት ስለማልችል በጋርድ በካሜራ ተጠብቄ ስለመኖር ለአንድ ዓመት ሙሉ አዝን ነበርና በመንፈስ የወለድኳቸው ናቸው። ቅድስት ሥላሴ 4 ኪሎ ያሉት፣ ግብ ገብርኤል፣ ቦሌ መድኃኔዓለም፣ በተለያዩ አብዛኛው የዋልድባ መነኮሳት ያው በብዙ አብዛኛዎቹ የኔ ልጆች ማለት ይቻላል።
ለምን መመለስ ነው? የፈለጉትን ነገር እዛ ያሰቡት ነገር ስላጡ ነው ወይስ ከምን አንጻር ለመመለስ ነው?
አንዳንድ ነገሮች ብዬ ወደ ህግ ለምንድን ነው የታሰሩ? ምን ልታደርጉኝ ነው? ይህን ያክል ቤት ተዘግቼ ፀሐይ ናፍቆኝ ያው አንድ ዓመት ፀሐይ አይቼ አላውቅም። ስለዚህ
ለምን ተዘጋቦት? ለምን ተዘጋቦት? ቤት ለምን ዘጉባቸው?
እነሱ የዘጉብኝ ምክንያት መጀመሪያ አላወቅኩም። እንፈልግሃለን ግባ ሲሉኝ ምስክር
በነገራችን ላይ ይሄ ፀሐይ ተዘጋብኝ ያሉት ነገር ትላንትና ማታ አካባቢ የሰራሁትን ቪዲዮ አይታችሁት ከሆነ ሁለተኛው ቻናል ላይ በአደባባይ ፓርክ ውስጥ ceremony አድርገው ሲናገሩ ነበር አይታችሁት ከሆነ። እና ቤተክርስቲያን እንደው መበቀልም ጭምር ነው የሚፈልግ ሲናገር ነበር። ስለዚህ ዓመት ሙሉ ተዘግቶበት አልተዘጋበትም ራሱ አንድ ጥያቄ ምልክት ነው።
እንደሰጠሁት እነሱ ጋር ሌላ ቦታ ነው የወሰዱኝ።
አሁን ደግሞ አንዱ ከቤተክርስቲያን እንዲወጣ የገፋውት ነገር ያሉ ሽኩቻዎች፣ ፈተናዎች ናቸው እና
ስጋን አስታክሶ በመንፈስ መውለድ የቻለ አባት ስለምን መንፈሱ ተሰበረ? በቦሌ መድኃኔዓለም በዋልድባ ያሉ አባቶች ምናምን በመንፈስ የወለድኳቸው ነው ሲል መንፈስ ምን ያህል ሊሰበር ቢችል ነው? እኔ አንዳንዴ ምን ይባላል እንግዲህ ቃሉ ይሁን አይሁን አላውቅም፣ በትም ትል ይወልዳል ይባላል። አንዳንዴ በእውነት የሚያስቀይም ስለሆነ ነው ይሄን የተናገርኩት። ስጋን አስታክሶ የስጋን ድካም ሸፍኖ በመንፈስ መውለድ የቻለ ሰው ለምን መንፈሱ ተሰበረ? ልብ ብላችሁ ያዙልኝ። ሄድኩ ያሉ ቀን ምን መንፈስ እንደሚሳፈራቸው አላቅም፣ ነበልባል ይሆናሉ ሲያወሩ። ተመለስኩ ያሉ ቀን ኮስመን ብለው ወደ ቦታው ለምን ሲጀመር በመንፈስ የወለዷቸው ከሆኑ በክህደት በምንፍቅና መንገድ ተራምደው መስቀሉን ለምን ያዙት? ቀኖናውን ለምን አይቀበሉም?
እሺ፣ የቀኖና ጉዳይ ላይ ላንሳ። ቀኖና ጉዳይ በነገራችን ላይ እንዳልኳችሁ መስቀሉ ከተመለሰላቸው በኋላ በእርግጥ ከመነኩሴ ጋር እያወራን የነበረው ጊዜውን ለእናንተ በእርግጥ መግለጽ አልፈልግም። በጣም ለብዙ ጊዜ ቀኖና ተሰጥቷቸው ነው ወደ ገዳም የተመለሱት። ስለዚህ እኔ ጋር የተፈለገበት ዋናው ምክንያት የነበረው ነገር በግልጽ ስነግራችሁ አሁን በሄዱበት ቦታ ላይ ወይ ደግሞ በሚሄዱበት ቀኖና ተሰጥቷቸው በሚሄዱበት ገዳም ላይ አደጋ እንዳይፈጠርባቸውና እዛ ድንገት የሄዱ ወንድሞቻችን በተለይ ቤተክርስቲያን ሲሳደቡ ሲሳለቁባቸው ያዩ ሰዎች እዛ ሄደው አደጋ እንዳይፈጥሩባቸው አሁን እንደተመለሱ ይፋ ማድረግ ስለፈለጉ ነው። ዋና ዓላማ እሱ ነው። አደጋ እንዳይፈጠርባቸው በሄድ ቦታ ላይ ምንድን ነው አንተ መናፍቅ አይደለህ እንደ ቤተክርስቲያን ስትሰድብ የነበርክ ሰው እዩ ጩፋ ጋር ሄደህ እንዴት አሁን ለብሰህ መጣ፣ ቆም ለብሰህ መጣ እንዳይባሉ መመለሳቸውን ለማሳወቅ እንጂ ቀኖና ተሰጥቷቸው ከዓመት በላይ ማለት ነው ያንን ጸሎት ተደርጎላቸው የተመለሰላቸው። በተለይ ዛን ቀን ቋሚ ሲኖዶስም ስብሰባም ስለነበረ አቡነ ሳሙኤል ከቋሚ ሲኖዶስ መልስ ነው በጣም ሰዓት ዘግይቶባቸው ተመልሰው ነው ጸሎት አድርጎላቸው ቆቡንም መስቀሉንም ቀሚሱንም የተመለሰላቸው እና ቀኖና ሰጥቷቸዋል። እኔ የተፈለግኩበትም ወይ ደግሞ የተፈለገበትም ምክንያት interview እንዳደርጋቸውም በሄዱ ቦታ ላይ challenge እንዳይገጥማቸው የሚል ነገር እንደሆነ አውቃለሁ፣ ይነግረውኛል ጭምር። ስለዚህ ይሄን ነገር እንደ አንድ ነገር ያዙት።
ለነገሩ ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ነገር ስለሆነ ነው። ማን ያስታክስ? እንደነገርኳችሁ ነው። የሀገረ ስብከት ስራ አስኪያጆች በአመት ሁለቴ ወይ ሶስቴ ደሞዝ ለማስጨመር አሊያም ቦነስ ለማግኘት ካልሆነ ሩጫ፣ የሙዳየ ምጽዋት ቆጠራ ካልሆነ ግልምጫ ምንም የሚጨንቅ የለም። ስርዓት ተናደ አልተናደ እኚህን እኮ በሕግ ሁሉ መጠየቅ አለበት። እግዚአብሔር በይቅርታ ይመልሳል፣ ምንም ጥርጥር የለውም ይመልሳል። በንስሐ በይቅርታ ሲመለሱ ግን ስርዓት አለ፣ ሕግ አለ። ተመልሶ ዘው አይባልም። ስም ጠፍቷል። አሁን ይህንን የምልበት ተመልሻለሁ ካሉ በኋላ እውነት ካህን ይሁኑ አይሁኑ አላውቅም። ወንድማችን ጸጋዬ ክፍሉ ከልብ ነው የማመሰግነው። በነገራችን ላይ ሰው በአንድ ምላስ እንዴት ሁለት ራስ ይሆናል? ተመልሻለሁ ብሏል። በጣም የሚገርመው ወደ ቦታቸው ነው የገቡት፣ መስቀሉን ይዘው ቆባቸውን አድርገው ሄድኩ ባሉበት ሰዓትስ ምንድን ነው ያወሩት? በጣም የገረመኝ ተመልሻለሁ ካሉት በላይ ሄጃለሁ ባሉት ጊዜ ነበረ ሞራል የነበራቸው፣ ጉልበት የነበራቸው። ለአንድ ዓመት ፀሐይ አላየሁም በጋርድ ሊሆን ይችላል። የነበሩበትን እርሶ ነው የሚያውቁት። ግን ቀጣይ የምናየውን ቪዲዮ መሳሪያ ተደግኖበት አይመስለኝም። ምናልባትን ያልተጠየቁትን ሁሉ ነው ሲያወሩ የነበሩት። ምናልባትም ሰው ለማስደሰት ነበረ ሲያደርጉ የነበሩት። ተመልከቱ ሁለተኛውን ቪዲዮ።
Christ Army አላውቅም። እግዚአብሔር ነው ወደዚህ መርቶ ያመጣኝ። Interview መደረግ እፈልጋለሁ። ኦርቶዶክስ ላይ ያለ ጣዖት መግለጽ እፈልጋለሁ። በእኔ የተሳሳቱ ብዙ ትውልዶች አሉ ወደ ሰይጣን ዓለም። ጣዖታትን ከታቦተ ክርስቶስ ጋር በአንድ ላይ ሰብስባ የምታመልክ እዛ ቤት ሆኖ ትክክለኛ ትምህርት ማስተማር አይቻልም። መድረክ ላይ ወጥቶ ኢየሱስ ብቻ መስበክ አይቻልም። ከባድ ነው። ብዙ ስቃይ አልፍ ያለ በዛ ማህሌት የሚባል አለ። 3 ሰዓት ነው የሚደወለው ማታ። ይኸው እስከ 2 ሰዓት ቀን ነው ማህሌት ቁመን ያሬድ ቅዱስ ያሬድ ይሉታል እነሱ። ያን የደረሰን ግጥም በዛ ሆነን ያንን ስናመልክ ምን ስንል ንዒ ንዒ ማርያም ምስለ ወልድኪ ፍቁርኪ፣ ማርያም ድንግል ሆይ ከልጅሽ ጋር ወደኛ ነይ እያልን እንጸልይ ነበረ በፊት። የሚገርማችሁ እሱን አቁም ያለ ያው እንግዲህ ደሞዝ አለው ብር አለው፣ ደሞዝ ነው የሚከፍሉን፣ በረከት የሌለው ደሞዝ አለ። እንሄድን እኔን እንደ ምስል የእሱ መምህር እኮ ነኝ እኔ፣ ሰርተክፌት ያለ 15 ዓመት ሙሉ የለፋሁበት የቅዳሴ መምህር ነኝ፣ የሰዓታት መምህር ነኝ፣ የኪዳን መምህር ነኝ፣ የደነግሱ መምህር፣ የባሕረ ሐሳብ መምህር ነኝ፣ የኢትዮጵያ መቁጠሪያ የሚባለው። ከ3 ዓመት በኋላ ግን እንደ ምስል ሄጄ ቆማለሁ። በቃ እንዲህ ቆማለሁ፣ አልናገርም። ኒ ይላሉ እነሱ፣ ዝም። እኔ ምን ሆኑ አሞኛል እንዲህ እያልኩኝ ስንት ጊዜ ገፍቻለሁ። የዛን የኦርቶዶክስ ጉድ ስለማውቅ እነዛ ያሳሳትኳቸውን ተሰብከው ወደ ጌታ መምጣት አለባቸው የሚለው እቅድ ውስጤ ላይ ያለ። ቀለም እየበጠበጡ ለስዕል የሚንበረከኩት፣ እንጨት ጠርበው የሚሰግዱለትን ቅዱሳን ከሞቱ በኋላ ለእኛ ቆመው ይጸልያሉ እያሉ ለመናፍስት እየጸለዩ የሚስቡበትን መግለጽ አለብኝ ብዬ እንቅልፍ ነስቶኛል። ሰላም የለኝም በአሁኑ ሰዓት። በጣም በእኔ የወደቁ የተሳሳቱ ሰዎች ስለሆኑ ያለቅሳሉ። መጀመሪያ እኔን ልዳንና እናንተን ከዛ በኋላ ወደ ጌታ እናመጣለን ብሎ ሀሳቡን መልስ የሰጠኋቸው።
እግዚኦ በሉ እንግዲህ። ይሄ ነው ጉድ መከራ፣ ይሄ ነው ግፍ። በረከት የሌለው ደሞዝ ይከፍሉኛል ያሉት እና የተመለሱት በረከት የሌለው ደሞዝ ለማግኘት ነው። መቼም ደሞዙን ካልፈለጉ በስህተቶት ካመኑ ሲሆን ሲሆን ራሱን ለሱባኤ ነው ማዘጋጀት። ያውቁታል ስርዓቱን። ከሆኑ ካህን በረከት የሌለው ደሞዝ ምን ጎደሉት? ቤተክርስቲያን የእውነት ካህን ሆነው ከነበሩ ደጀ ሰላሙ ተትረፍርፎ፣ ሙዳየ ምጽዋቱ ተዘርግፎ፣ ምዕመኑ ተነጥፎ ምንድን ነበር የጎደለው? እውነት ካህን ከሆኑ ለምንድን ነው የተመለሱት? በደንብ እዩዋቸው ክቡራን ተመልካቾቻችን፣ የሚሄዱበት ቦታ ሁሉ ተመልከቱ። ምንድን ነው ሲል የነበረው? አንደኛ እኔ ልዳንና እናንተን አመጣችኋለሁ። ለስለላም ሊሆን ስለሚችል ማለት ነው። በደንብ መነጋገር መቻል በደንብ ያንን ቤተክርስቲያን አላውቀውም፣ interview መደረግ ፈልጋለሁ ብዬ የመጣሁት እኔ ነኝ ብለዋል። ሂድ ተብለው ተልከው ቢሆንስ? መመለስ እንደዛ አይደለም በፍጹም። በነገራችን ላይ ኦርቶዶክሳዊ ሚዲያንን የምንል በእንዲህ አይነት ምንፍቅና ውስጥ ያሉ ሰዎችን ተመልሰናል ሲሉ ከቀደመ ከነሙሉ ክብራቸው አይደለም ወደ ሚዲያ ለና የማስወለቅ መብት አለን። At least editorial ፖሊሲያችን ላይ ይሄኛው ማስቀመጥ መቻል አለብን። No፣ የቤተ ክርስቲያናን ቀኖናና ዶግማ አክብረን የምናስከብር ሚዲያዎች ነን እስካለን ድረስ ኃላፊነቱ የሌላ ቢሆንም ኃላፊነት ስላለብን ቢያንስ እንደሚሰማው ሰው መቅረጽ አይጠበቅብንም። ከነ እርቃኑ እዛ ሄዶ ላይ ዕጣ ሆኖ በሰጠበት ተመሳሳይ ከዛ ቤተ ክርስቲያን የምህረት ቤት ናት። ኃጢአተኛ ሆነን ጻድቅ ሆነን የምንመለስበት፣ ሸክም ይዘን አራግፈን የምንወጣበት፣ አላዋቂነታችንን ይዘን አውቀን የምንመለስበት የጽድቅ ቤት ናት። እሷ ትሸኘዋለች፣ እሷ ትመልሰዋለች፣ እሷ ታስጠጋዋለች፣ እሷ ይቅር ትለዋለች።
እርግጥ ነው ነጋሽ እንዳለው ማድረግ ይቻል ይሆናል፣ which means አለመቅረጽ ይቻላል። እርግጥ ነው ይቻል ነበር፣ ተስገብግቦ ከመቅረጽ ይቻል ነበር፣ አለማድረግ ይቻል ነበር። እንዳለውም ያለ ልብስ ያለ ቀሚሱ መቅረጽ ይቻል ይሆናል። አዎ ይቻላል። ነገር ግን ያው እኔም እዛው ስለነበርኩኝ፣ ቅድስት ሥላሴ ስለነበርኩኝ፣ አቡነ ሳሙኤልም ስለሰጧቸው እንዳልኳቸው ጥያቄ ላይም ደግሞ ስለ ክህነታቸውም ጭምር ጠይቄ ነበር እና ክህነቱ በቅዱስ ሲኖዶስ የተያዘ ነው የኔ ጉዳይ፣ እንግዲህ እነሱ ይፋ በሚያደርጉበት ሰዓት ይፋ ያደርጉታል የሚል ነገር ነበር። ግን እንደዛም ሆኖ ግን ያው በቂ ምላሽ ባይሆንም እንዳልኳቸው በነጋታው plane በረራ ስለነበረባቸው ወደ ትግራይ አካባቢ ነው መሰለኝ እንትን ያሉት፣ በረራ ስለነበረባቸው እና እዛ ስለሚሄዱ ስለነበር ለተሰጣቸው ቀኖናም እዛ ስለሚሄዱ ስለነበረ ነገሮች እንዳለ በችኮላ የነበሩ ናቸው። እውነት ነው መቅረጽ አይቻልም አይሆንም ወይ ደግሞ ግዴታ አልነበረም መቅረጽ። ግን አላውቅም፣ ምናልባት የመጀመሪያም ስለነበር ይሆናል እንደዚህ አይነት ነገሮች እንደናንተ እንደነ ነጋሽ ሚዲያ እንደ ሌሎችም ልምዱም ስለሌለኝ ጭምር process ኡም ጭምር ስለሌለኝ ሊሆን ይችላል። ምናልባት በሚቀጥለው ላይ እኔ ራሴ እንደ ጸጋዬ ማስተካከላቸው ነገሮች አሉ ብዬ ተስፋ አደርጋለሁኝ አምላክ በፈቀደ በወደደ። ነገር ግን አሁንም እንዳልኩትኝ እኚህ ሰው ከአቡነ ሳሙኤል እጅ የተረከቡት ነው። እዛው እንዳልኳችሁ እዛው ስለነበርኩኝ እኔ አቡነ ሳሙኤል ልማት ተራድኦ ሊቀ ጳጳስ እዛው በነበርኩ ሰዓት ላይ ከዛው ተቀብለው ስለወጡ እንዴት ማስወለቅ እንዳለብኝ ግን ላይገባ ይችላል አሁን ላይ።
ወደ ሚዲያ መጥቶ ግን የሚደረገው ነገር በረከት የሌለው ደሞዛቸውን ይሰጡኛል። ሌላው ማህሌት እንቆማለን። አሰልቺ ነው ያሉት። አሰልቺ ያሉትን አገልግሎት መቼም አይሆንም። ስራ ሊሰሩ ንኢ ማርያም ይላሉ። እኔ አልልም፣ ትቻለሁ። ምንፍቅናን በልባቸው ብቻ ሳይሆን በአፋቸው ዘርተዋል። መቼም በእርግጠኝነት ደከመን። በጣም የሚያም ብዙ ነገሮች አሉ። ይህንን ቪዲዮ ያመጣሁበት ዋናው ዓላማ እኛ ሰው ሄደ አልሄደ በደጋፊ ብዛት የሚጀመር ሃይማኖት አይደለም ያለን። ሄዶ በመምጣት ውስጥ ግን አታምሱ ነው ባካችሁ፣ አታምሱ። ስትሄዱ የራሳችሁ ጉዳይ የምንል አይደለም። ስለጠፋው በግ የሚገደው አባት አላችሁ፣ የዛ ልጆች ነን። አዎ ይገደናል። ስትመጡም በጣም ደስ ይለናል። ግን የሆነ ረብሻ በዛ። ሲሄዱም ጋጋታ ነው፣ ሲመለሱም ጋጋታ ነው። ማለት በዚህ የሚመጣ ሆድ፣ በዚህ የሚመጣ ገንዘብ ምን ሊሞላ እንደሚችል አላቅም። ምንድን ነው የተፈለገው? ለምንድን ነው ቀስ እየተባለ እየተመጠነ አጀንዳ የሚሰጠን? ለምንድን ነው ጾማችንን በትክክሉ እንዳንጾም የሚደረገው? እንድንረበሽ እኮ ነው። ሰይጣን ይሄንን ነው የሚሰራው። በጣም በሚገርማችሁ ነገር ቀጣይ የማሳያችሁ ቪዲዮ ጋር የሚገናኝ አንድ ነገር ልንገራችሁ። ወደ ቤቱ ስንመጣ እጅግ ፈተና ይቀርባል። በጣም ወደ
ምናልባት በነገራችን ላይ ይሄ ብቻ አይደለም። የተቃውሞ ድምፆች ከወንድማችን ተስፋዬ አበራም ጭምር ተቃውሞ ተነስቷል። በነገራችን እንደውም አንዲት እህት በስልክም interview አድርጓት ሰፈር ውስጥ በተለይ እሳቸው በነበሩበት አጥቢያ አካባቢ ላይ ያ መነኩሴ እንደውም ይሄ ለዝሙት የቀረበ ህይወት አይነት ነገር እንዳለው ሲያናገር ነበር። ያው እኔ ማቅረብ ስላልፈለግኩኝ ነው። እሱን አንዳንዴ ማለፍ ያለብኝ ነገሮች ማለፍ አለብኝ ስላሰብኩኝ ነው። እና ጥሩ ህይወት እንዳልነበረው፣ ሴቶችን ሲያባርር የነበረ አይነት ሰው ስለነበር፣ ከፕሮቴስታንቶች ጋር ጭምር ግንኙነት እንደነበረው ጭምር ስትናገር ነበር። የእሷ ድምፅ ብቻ ይዞ ማስረጃ መሆን አይችልም፣ እርግጠኛ መሆን ባልችልም፣ ነገር ግን ተስፋዬም ቢሆን ተስፋዬ አበራም አቅርቦታል። እና የተቃውሞ ትንሽ እየበዛ ስለሆነ እኔም ጋር ያለውን አቋም ወይ ደግሞ አቋም ሳይሆን እኔ ጋር ያለውም ጭምር መረጃ እንዴት እንደነበረ ለመግለጽ ያህል ነው የመጣሁት እንጂ እውነት ለመናገር አዲስ መረጃ ላይሆን ይችላል። ለማንኛውም ይሄን ካልኳችሁ ይበቃችኋል። ሌላው ነገር እዛው ወንድማችን ነጋሽ ሚዲያ ላይ ገብታችሁ ብትከታተሉት የምትጠቀሙበት ነው የሚሆነው ብዬ ተስፋ አደርጋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።